ራስመስ ሆይላንድ እና እንዲሁም ደግሞ ሜሰን ማውንት ወደ training ተመልሰዋል። ይህ ጥሩ የሚባለው በጉዳት እንግዲህ ባለፉት ጨዋታዎች ላይ ሁለቱንም አጥቶት ለነበረው ለማንቸስተር ዩናይትድ በጣም አስፈላጊ ነው። ለኤሪክ ቴንሃግ የ21 ዓመቱ ተጫዋች እንግዲህ ጡንቻ መሸማቀቅን ተከትሎ በቅድመ ውድድር ጨዋታ አርሰናል ጨዋታ ላይ ነበር ያጋጠመው ይህ የጡንቻ ህመም። በዛ ምክንያት እንግዲህ almost ሐምሌ 25 አካባቢ ነው፣ almost ላለፉት 2 ወራት በጉዳት አሳልፎ ነበር። አሁን ግን ወደ ጨዋታ ተመልሷል። ለማንቸስተር ዩናይትድ የራስመስ ሆይላንድ መምጣት ጥሩ የሚባል ዜና ነው። ሌላኛው ሜሰን ማውንት ነው። ሜሰን ማውንት ያጋጠመው እንግዲህ ጉዳት በብራይተኑ ጨዋታ ነበር። ጥሩ የሚባል ብቃቱን እንግዲህ በፉላሙ ጨዋታ ካሳየ በኋላ የሜሰን ማውንት በብራይተኑ ጨዋታ የመጀመሪያውን አጋማሽ እንደጨረሰ ከሁለተኛውን አጋማሽ መመለስ አልቻለም በጉዳት ምክንያት። ያንን ተከትሎ እንግዲህ ላለፉት ጨዋታዎች ላይ አልፈውት ነበር፣ የሊቨርፑሉ፣ የሳውዝሃምፕተኑ እንዲሁም ደግሞ የባርንስሌውን ጨዋታ። አሁን ግን ሙሉ በሙሉ ድኗል፣ ወደ training ተመልሷል። የ25 ዓመቱ ተጫዋች ከቸልሲ ነው እንግዲህ አምና ያስፈረሙት። ይህ ተጫዋች የሚጠበቅ ነው የሚሆነው። የሁለቱም ከጉዳት ማገገም ግን ለማንቸስተር ዩናይትድ ባርንስሌይን 7-0 ላሸነፈው ማንቸስተር ዩናይትድ ጥሩ የሚባል ዜና ነው። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ የማንቸስተር ዩናይትድ ቋሚ 11 ውስጥ እንግዲህ የራስመስ ሆይላንድና የሜሰን ማውንት ቦታ እውነት አላቸው ወይ ወይስ ተቀያሪ ቦታ ላይ ሆኖ የሚጫወቱ ይሆናል? ምን ታስባላችሁ? Comment ላይ አሳውቁልኝ። ይህ ያያ ስፖርት ነው። እንግዲህ ሁለቱም አስፈላጊ ናቸው የሚሆነው። እንግዲህ ዴንማርካዊ ተጫዋች ራስመስ ሆይላንድ አምና በ43 ጨዋታዎች 16 ጎሎችን አስቆጥሯል። ከዛም ውጭ ለዩናይትድ ጥሩ ብቃቱን አሳይቶ ነበር። ብዙ እድሎችን አላገኝም ነበር ከአትላንታ ከመጣ ጀምሮ፣ ግን ለማንቸስተር ዩናይትድ አስፈላጊ ተጫዋች እንደሆነ ያሳየበት ነበር። ሜሰን ማውንት ደግሞ አምና ከቸልሲ እንግዲህ በ55 ሚሊዮን ፓውንድ የመጣ ነበር። ጥሩ የሚባል ተጫዋች ነው። አምና 20 ጨዋታዎችን ተጫውተዋል። ነገር ግን በጉዳት አምና እንደተቸገረ ያሳውቅ ነበር። በጉዳት የተቸገረበትን ምክንያት ግን አሁንም ቢሆን እንግዲህ ከቸልሲው አንጻር ሲታይ ሙሉ በሙሉ የጨዋታ ብቃቱና የቸልሲውን ብቃቱ እንዳላገኘ ያሳየ ይገኛል። በዩሮ 2024 የጋሪ ሳውዝጌት ቡድን አባል ውስጥ አልተካተተም ነበር። አሁን አሁን እንግዲህ የሌኒ ዩሮ ጉዳት ራሱ በቅርቡ የሚድን ከሆነ ሉክ ሻው፣ ታይረል ማላሲያ እንግዲህ የቀሩት ሶስቱ ተጫዋቾች ናቸው የሚሆኑት ለማንቸስተር ዩናይትድ ከጉዳታቸው እንደሚያገግሙ የሚጠበቁት። ማንቸስተር ዩናይትዶች የእነዚህን ተጫዋቾች ጉዳት የሚመለሱላቸው ከሆነ በተለይ በግራ መስመር ላይ የሉክ ሻውና የታይረል ማላሲያ አለመኖር እየጎዳቸው እንደሆነ ይታወቃል። ስለዚህ ሉክ ሻው አሁንም ለጨዋታ fitness ኡ ችግር አለበት እንጂ ከጉዳቱ እንዳገገመ ኤሪክ ቴንሃግ ተናግረዋል። ማንቸስተር ዩናይትዶች በቀጣይ እንግዲህ በዚህ በሚመጣው ሳምንት ክሪስታል ፓላስን ሴልኸርስት ፓርክ ድረስ በመሄድ የሚገጥሙ ይሆናል። ጥሩ የሚባሉ እንግዲህ አምና በዚህ ሜዳ ላይ እንግዲህ 4-0 መሸነፋቸው መረሳት የለበትም። አስቸጋሪ የሚሆንባቸው ጨዋታ ይሆናል። ይህንን ጨዋታ እንግዲህ ለማሸነፍ ጥረት የሚያደርጉ ይሆናል። ከዛ በመቀጠል በዩሮፓ ሊግ እንግዲህ ወደ ኤፍሲ 20 ሄደው የሚገጥሙ ይሆናል፣ በሆላንድ ማለት ነው። ከዛ በኋላ በመመለስ ቶተናም የሚያገኙ ይሆናል። በእነዚህ ጨዋታዎች ላይ ማንቸስተር ዩናይትዶች ጠንከር ያለ ፉክክርና ጠንከር ያለ ብቃታቸውን ለማሳየት ቡድኑ ለኤሪክ ቴንሃግ አሁን የተዘጋጀ መስሏል። የራስመስ ሆይላንድ መመለስ እንግዲህ ጥሩ እድሎችን ይፈጥራል። ይህ ደግሞ እንግዲህ ከዘርክዚ ጋር ጥሩ ፉክክር እንዲያደርጉ ከዛም ውጭ በባርንስሌ ላይ የታየውን ብቃታቸው እንዲያስቀጥሉ ያስችላል። እንግዲህ ራስመስ ሆይላንድ በሳውዝሃምፕተኑ ጨዋታ ላይ የመድረስ እድል ነበረው። አሁን ግን almost ሙሉ በሙሉ ድኖ ከቡድኑ ጋርም training እየሰራ ይገኛል። ስለዚህ በሴልኸርስት ፓርኩ 20 ደቂቃና 15 ደቂቃ ቢሰጡ ጥሩ ብቃቱን የማሳየት አቅም ይኖረዋል ተብሎ ይገመታል። ይህ ጥሩ የሚባል ነው ለኤፍሲ 20 እና ለስፐርሱ ጨዋታም የሚደርስ ከሆነ። ከዛ ውጭ እንግዲህ የሚገርም የሆነው የማውንት መዳን ደግሞ ጥሩ የሚባል ነው። ማውንት እንግዲህ አንድ stat እያየው ነበር። በጣም በሚገርም 10 ኳሶችን የመከላከል አንድ ለአንድ ግንኙነቶችን አድርጎ ነበር በፉላሙ ጨዋታ። ስለዚህ ፕረስ ሲያደርግ በጣም ጥሩ ብቃቱን እያሳየ ነበር። ይህ ለማንቸስተር ዩናይትድ አስፈላጊ የሆኑት ሁለቱ ተጫዋቾች ከጉዳት ማገገማቸውን ተከትሎ የኤሪክሰንም በባርንስሌው ጨዋታ ጥሩ ብቃታቸውን አሳይተው ነበር። ውድ አድማጮቻችን፣ እንግዲህ በባርንስሌው ጨዋታ ላይ እንግዲህ ማንቸስተር ዩናይትድ በደንብ ብልጫ ወስዶ ባሸነፈበት ጨዋታዎች ላይ የታዩ አምስት ሁኔታዎችን ደግሞ የምንነግራችሁ ይሆናል። ማንቸስተር ዩናይትድ በዛ ጨዋታ ላይ አንደኛ የራሽፈርድ እንግዲህ ወደ ብቃቱ መመለስ፣ ሁለት ጎሎችን አስቆጥሯል። በጣም ጥሩ የራስ መተማመን ነበር ያጣው እንጂ ራሽፎርድ ጥሩ ብቃት ያለው ተጫዋች እንደሆነ ይታመናል። ነገር ግን በጣም ብዙዎቹ የማንቸስተር ዩናይትድ ደጋፊዎች ደግሞ ሲተቹት ይታያል። ምክንያቱም ደግሞ ጎል አስቆጣሪነቱ እንደታቻምነው አልሆነም ነበር። ኮንትራት ከፈረመ በኋላ ብቃቱ ቀንሷል በማለት ብዙዎቹ ይተቹት ነበር። አሁን ግን ወደዛ የራስ መተማመኑ ይመለስ ሲሆን ሪዮ ፈርዲናንድ እንዳለው እኔ ኤሪክ ቴንሃግን interview ለማድረግ ሂጄ ነበር። ነገር ግን ከማንቸስተር ዩናይትድ እንግዲህ በሚገርም ሁኔታ ሁለት ሰዎች ገርመውኛል ብሏል። እኛ interview ን ጨርሰን ስንወጣ training ኡ አልቆ ነበር። ነገር ግን በሚገርም ሁኔታ ራሽፎርድ እና ብሩኖ ፈርናንዴስ ኳሶችን እየመቱ በሚገርም ሁኔታ training ኦችን ይሰራሉ በማለት አድንቋቸዋል። ስለዚህ ይህ የሚጠበቅ ነው። ሌላኛው የጋርናቾ ምርጥ ብቃቱ ላይ ነው የሚገኘው የሚል ነው። እንግዲህ በጣም ጥሩ ብቃቱን እያሳየ ይገኛል። በተለይ ደግሞ አይምሬ ሆኗል። አሁን የሚያገኛቸው በባርንስሌ ላይ ያስቆጠሩ ሁለቱን ጎሎች በምታዩበት ጊዜ እድሎችን ማግኘት፣ ሁሌ መልፋት፣ መጣር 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 ላይ በጣም ጠንክሮ የሚሰራ፣ የማይደክመው አይነት ተጫዋች ነው። ይህ ደግሞ ጥሩ የሚባል ነው። እንግዲህ ከዚህ ውጭ ደግሞ ጎል የማስቆጠር እድሉን ደግሞ ማሻሻል ይጠበቅበታል። ያንንም ሲያሻሽል እያየነው ነው። ራሽፎርድ እንግዲህ ከእሱ ጋር ጥሩ ጥምረትን ፈጥሯል። ይህ ለቴንሃግ አስፈላጊ ነው የሚሆነው። ሌላኛው የኡጋርቲ ጉዳይ ነው። እንግዲህ ኡጋርቲ በጉዳት ያጋጠመው ይመስል ነበር፣ ደሙን ሁሉ እያሳየ ነበር። ነገር ግን እንደዛም ሆኖ ምንም አይነት ሙሉ በሙሉ ጉዳት እንዳላጋጠመው ይታወቃል። ነገር ግን የ fitness ችግሮች እንዳሉበት ያሳያል። ያንን የ fitness ችግሩን ማሻሻል ይጠበቅበታል። የኤሪክ ቴንሃግም ብዙ ምርጫ ስላላቸው እዚህ ላይ እንግዲህ ሊያቆዩት ይችላሉ። ነገር ግን ፕሪሚየር ሊግ እስከሆነ ድረስ፣ training ኦችን እስካከናወነ ድረስ እንግዲህ ለሴልኸርስት ፓርኩ ጨዋታ ላይ እድል ቢሰጠው ጥሩ የሚሆን ይሆናል። ማንቸስተር ዩናይትዶች በእነዚህ ጨዋታዎች ላይ ድንቅ ብቃታቸውን እያሳዩ የሚገኙት እንግዲህ ምንም ቢሆን፣ ባርንስሌይም ቢሆን፣ ማንም ቢያጋጥምህ professional ሆኖ ማሸነፍን 7-0 ነው እንግዲህ ያሸነፉት። ከማንቸስተር ዩናይትዱ ትልልቅ ካሸነፏቸው ውጤቶች አንዱ ነው የሚሆነው። ይህ ጥሩ የሚባለው እንግዲህ ለዩናይትድ ደጋፊም የሚያስደስት ነው። በጨዋታው ላይ እንግዲህ ሁለት ሁለት ጎሎችን ያስቆጠሩት በተለይ የኤሪክሰን ጎል እንግዲህ ከኤሪክሰን የሚጠበቅ አይደለም፣ ቡድኑ ይለቃል ተብሎ የሚጠበቅ ነው። የመጨረሻ ዓመት ኮንትራቱ ላይ የሚገኝ ነበር። ነገር ግን ሁለቱንም እድሎች በደንብ ሲጠቀም አይተነዋል። ያ ጥሩ የሚባል ነው። እንግዲህ ኤሪክሰን ወደፊት ጠጋ ብሎ አጥቅቶ ጎል ሲያስቆጠር ላየ ምን ያክል ዩናይትድ ጨዋታውን dominate እንዳደረገ የሚያሳይ ነው። ማንቸስተር ዩናይትዶች እንግዲህ በቡድኑ ውስጥ ያለውን ይህንን ጥሩ የሆነው የ positive energy ውን ማስቀጠል ይጠበቅባቸዋል። ባለፉት ሁለት ጨዋታዎች እንግዲህ ሳውዝሃምፕተንና የባርንስሌን ጨዋታ ጨምሮ 10 ጎሎችን አስቆጥረዋል። ምንም ጎል አልተቆጠረባቸውም። ስለዚህ ጥሩ የሚባል ነው። Clean sheet ማስመዝገብ ለተከላካይ በጣም ጥሩ ነው። እንግዲህ ምንም ጎል ሳይቆጠርባቸው መውጣት በባርንስሌ እንዲሁም የሚገርም ሁኔታ shoot on target ሁሉ አልተሞከረባቸውም። ጥሩ የሚባል ነው። ይህንን ማስቀጠል ይጠበቃል። እንግዲህ ለማንቸስተር ዩናይትድ ጥሩ የሚባል ነው ይህ ሳምንት ማለት ይቻላል። ባርንስሌይ ማሸነፍ ከቀጣይ ደግሞ ማንቸስተር ዩናይትዶች አንዱ ዋንጫ ማሳካትን በዚህ ውድድር ላይ ይፈልጋሉ፣ በተለይ ኤሪክ ቴንሃግ። ስለዚህ አንዱ የሚሆነው እንግዲህ ቀለል ያለው የሚሆነው ይህን ካራባኦ ካፕ ማሸነፍ ነው። ካለበለዚያ ደግሞ ቀጣይ ያለውን ደግሞ ኤፍኤ ካፕ ነው የሚሆነው። በኤፍኤ ካፕና በዩሮፓ ሊጉ ጠንክሮ መፎካከር፣ በፕሪሚየር ሊጉ ከ1 እስከ 4 መጨረስ፣ ከዛ ውጭ አንዱ ዋንጫ የሚያገኙ ከሆነ ኤሪክ ቴንሃግ ስኬታማ ዓመትን አሳልፈዋል ተብሎ ይጠበቃል። በቡድኑ ውስጥ የአጨዋወት style ኣቸውን ማስረጽ የሚጠበቅባቸው ነው የሚሆነው። በተለይ ከሊቨርፑሉ ሽንፈት ያገገሙበት መንገድ የሚደነቅ ነው የሚሆነው። ቡድኑ ጥንካሬዎቹ ላይ እየሰራ ይገኛል። የተጫዋቾቹ አሁን ከጉዳት መዳን ጥሩ የሚባል ነው። የግራ መስመር ተከላካይ ደግሞ የሚያገኙ ከሆነ ይህ ጥሩ የሚባልና አስፈላጊ መሆኑን የሚያሳይ ነው የሚሆነው። በተለይ የግራ መስመሩ ላይ እንግዲህ ሉክ ሻው መዳን ይጠበቅበታል። እንግዲህ ወደ training በቅርብ ጊዜ እንደሚመለስ ኤሪክ ቴን ሃግ ተናግረዋል። የሉክ ሻው መመለስ ጥሩ የሆነ በተለይ ደግሞ ዳሎትን ወደ ዋናው ቦታው የሚመልስ ይሆናል። ከማዝራዊ ጋር ፉክክር እንዲያደርጉ ያደርጋቸዋል። ማቲያስ ደሊት አሁንም ጥሩ ብቃቱን በሳውዛምፕተኑ ላይ አሳይቷል። ስለዚህ ይህ የሚጠበቅ ነው የሚሆን። ማጥቃት አማራጩ ላይ እንግዲህ አሁን በየቦታው ላይ ሁለት ተጫዋቾች እንዳለ ያሳያል። ራሽፎርድ እና ጋርናቾ። ከዛም ውጭ ደግሞ መሀል ላይ ደግሞ በሚገርም ሁኔታ ጆሹዋ ዘርክዚና ራስመስ ሆይላንድ፣ ከዛ በቀኝ በኩል ደግሞ የአንቶኒና እንዲሁም ደግሞ የዛሬ እንዲሁም አንቶኒን ለመከላከል ኤሪክ ቴን ሃግ ሀሳባቸውን እየሰጡ ነበር። ይህንን ልጅ እድል ስጡት፣ በቡድን ውስጥ ብቃቱን ያሳይ በማለት አማድ ዲያሎ ከእሱ ጋር ፉክክር የሚያደርግ ይሆናል። በእያንዳንዱ ቦታ ላይ አሁን ጥሩ የሆነ ነው። እንግዲህ የአማካኝ ክፍሉን በምታይበት ጊዜ ብሩኖ ጉሜሬስ እና እንዲሁም ደግሞ ብሩኖ ፈርናንዴዝ እንዲሁም ደግሞ ከእሱ ጋር አብሮ መፎካከር የሚችል ሜሰን ማውንት ይኖራል። ከዛ ውጭ እንግዲህ ኤሪክሰን እና ኮቢ ሜኖን፣ ከዛ ውጭ ካዝሜሮ እና ከዛ ውጭ ኡጋርቴ ይኖራሉ አማካኝ ክፍሉ። ስለዚህ በእያንዳንዱ ቦታ ላይ ሁለት ሁለት ተጫዋቾች እንዳላቸው የሚያሳይ ነው። ኦናና እና ቶም ሂተን አሉ። ተከላካይ ክፍሉን በምናይበት ጊዜ ደግሞ ታይለር ማላሲያስ እንግዲህ አለም መጎዳቱ ተከትሎ እንጂ ሉክ ሻው እና ታይለር ማላሲያስ በግራ፣ ከዛ ውጭ ማርቲኔዝ እና ዴሊት፣ ከዛ ውጭ ደግሞ ሊንደሎፍ እና እንዲሁም ደግሞ ሊንደሎፍ አሁንም በጉዳት የለም። ስለዚህ ተከላካይ ክፍሉ ላይ ነው እንግዲህ ብዙ አማራጭ ከአንድ ቦታ ላይ ወደ ሶስት ተጫዋቾች ያክል ያላቸው። ስለዚህ የሚጠበቅ ነው የሚሆን። በቀኝ በኩል የናስር ማዝራዊና የዳሎትም ጥሩ የሆነ ፉክክርን ያደርጋሉ። ስለዚህ ማንቸስተር ዩናይትድ squad ኡ ሰፊ ማድረግ ይጠበቅበታል በውድድሮቹ ላይ፣ በዩሮፓ ሊግ፣ በፕሪሚየር ሊግ፣ በኤፍኤ ካፕ እና በካራባው ካፕ ላሉበት ጨዋታዎች። ስለዚህ ያንን እያደረገ ያለ ይመስላል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።